የሀሳብ ገበታ፣ ሀሳብ ያለ ልዩነት በሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት።
ሰላም ጤና ይስጥልን። የሀሳብ ገበታ ቤተሰቦች እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ቆያችሁ? ይህ የሀሳብ አለኝ እናገራለሁ ልዩ ዝግጅት ነው። ከዚህ በፊት አራት ክፍሎችን ወደ እናንተ እንዳደረስን ታስታውሳላችሁ። በዛሬው ዕለት በአዲስ ርዕሰ ጉዳይ ዳግም ተገናኝተናል። እንደ አዲስም ስራ ጀምረናል። የዛሬው ርዕሰ ጉዳይ ሳይረፍድ እንነጋገር፣ ትውልድን እንታደግ በሚል ርዕስ አጭር ትረካ ይኖረናል። ከኛ ጋር እንድትቆዩ ከወዲሁ እየጋበዝን ወደ ትረካው እንሻገራለን። ባለፉት ጥቂት ዓመታት ውስጥ የኢትዮጵያ ማህበረ ፖለቲካ በብዙ መልኩ እየተቀያየረ መሆኑን በርካቶች ይናገራሉ። አልፎ ተርፎም ሲያማርሩ ይስተዋላል። ለመሆኑ ምን ገጠመን? አማራሪው የፖለቲካ ወረርሽኝ ምንድን ነው? የአዲሱ ወረርሽኞችስ መገለጫዎች ምንድን ናቸው? እነኚህና መሰል ጥያቄዎችን ለመመለስ እንሞክራለን። የኢትዮጵያ ፖለቲካ ውስጥ ችግሮች መኖራቸውን በርካቶች ይስማማሉ። ነገር ግን ችግር አለ ባዮች ዝምታን ሲመርጡ ይስተዋላል። ይህ ለምን ሆነ? በእርግጥ ብዙዎቻችን ችግሮች መኖራቸውን ካመንን በኋላ ዝምታን የመረጥነውስ ለምንድን ነው? አሁንስ ምን ማድረግ ይቻላል? እነዚህ ቀላል ጥያቄዎች አይደሉም። በቀላሉ መልስ የሚገኝላቸውም አይመስሉም። የሆነ ሆኖ ችግሮችን ቢያንስ ጥቂቶችን በአደባባይ በድፍረት መነጋገር ያስፈልጋል። እንደ አገር ስላለንበት አስቸጋሪ ሁኔታ በድፍረት መወያየት ከጀመርን በከፊልም ቢሆን ምን ሁኔታ ላይ እንዳለን ለመረዳት ያስችልናል። ይህንን አጭር መጣጥፍ ለማዘጋጀት ካነሳሱ ምክንያቶች ውስጥ ሰሞኑን አንዲት ወጣት ትላልቅ ግለሰቦችን አስቀምጣ ስትዘባርቅ በማየቴ ማህበረሰቡም ባልተረዳው ነገር ሆ ብሎ እሰይ አበጀሽ የኛ ልጅ ሲል መታዘቤ ነው። የዚህ ወጣት ጉዳይ የበሽታችን ትንሹ ምልክት እንጂ በሽታው ራሱ አይደለም። የደዌው መሰረት ያለው ሌላ ቦታ ነው። ትንሽ ማንበብ፣ በጥቂቱ ማስተዋል፣ በጥቂቱ መገንዘብ ካለ ችግሩ ይገለጥልናል። ለዛሬው ጥቂቶቹን ብቻ እንመረምራለን። የዚህ መጣጥፍ ዋና ዓላማ ውይይት ማጫርና ከተኛንበት እንቅልፍ በከዘራም ቢሆን ተደግፈን እንድንነቃ ለማድረግ ነው። ይህንንም ትረካ ስታዳምጡ በዚሁ መንፈስ እንድትከታተሉ ጥሩ ነው ባይ ነኝ። እንደኔ እንደኔ ትዝብት የአሁኑን የኢትዮጵያ ማህበረ ፖለቲካን የተጣቡት ወረርሽኝ በሶስት ረድፍ የሚከፈሉ ሲሆን በውጤታቸው ደረጃ ተያያዥ ናቸው። እነሱም አንደኛ፣ ፖለቲካዊ ውይይቶች የልኬት ወለል እንዲያጡ ማድረግ ወይም በእንግሊዝኛው trivialization of public space የሚለው ነው። በሁለተኛ ረድፍ ላይ የምናገኘው መንገዶች ሁሉ ወደ ከርስ ወይም ሆድ ፖለቲካ እንዲያመሩ ማድረግን ያካትታል። ይህንን ሁኔታ አንዳንዶች monetization of politics ይሉታል። ሶስተኛውና የመጨረሻው የጥላቻ ውድድር እንዲያብብ የሚያደርግ ምቹ ሜዳ መስፋፋቱ ነው። እያንዳንዳቸውን እንደሚከተለው እንመለከታለን። በዓለም ላይ ልኬት የሌለው ማህበረሰብ የለም። ልኬት የለሽ የሰዎች ስብስብን ማህበረሰብ ብሎ ለመጥራትም አያስችልም። አንድን ማህበረሰብ ከትውልድ ወደ ትውልድ ከሚያሻግሩ ምሰሶዎች ውስጥ የሞራል ልኬት አንዱ ነው። የሞራል ልኬት የተረጋጋ ማህበረሰብ ማህበረ ስርዓትን ወይም social order እንዲኖር ያደርጋል። ይሄ ስርዓት ከተሸረሸረ ወይንም ልኬቱ ከጠፋ የአንድ ህዝብ ማህበራዊና ፖለቲካዊ መሰረቱ ይናዳል፣ ይናጋል። እንዲህ አይነት ክስተት በታሪክ በተደጋጋሚ ታይቷል። ብዙዎች የሚያነሱት ምሳሌ የሮም አወዳደቅን ነው። የሞራል ልሽቀት ሮምን ለውድቀት ዳርጓል በሚለው ላይ በርካታ ምሁራን ይስማማሉ፣ ይመራመራሉ። በተመሳሳይ መልኩ ማህበረሰብ በጋራ ከመጦዙ ወይም ከማበዱ በፊት የሞራል ልኬት መዛባት ይቀድማል። የጀርመን ህዝብ በጋራ ከማበዱ በፊት ነባር የጋራ የሞራል ኮምፓስ በሌላ ሸውራራ ልኬት ተተክቶ ነበር። በኢትዮጵያም ቢሆን የተማሪዎች ንቅናቄ ካስከተላቸው የሞራል ልሽቀቶች ውስጥ አንዱ ከባህል የመነቀል ወረርሽኝ ነበር። ዛሬም ድረስ ቢሆን ትላልቆችን ማክበር ነውርነቱ እንዲያበቃ እርሾ ጥሎ አልፏል።
በአሁኑ ኢትዮጵያ የሞራል ልሽቀት መገለጫው መልከ ብዙ ነው። እውቀት ጠልነት የመጀመሪያው መገለጫው ነው ቢባል ማጋነን አይሆንብኝም። ያለማወቅ ድሮም የነበረ ነው፣ ዛሬም አለ፣ ወደፊትም ይኖራል። ምክንያቱም የትኛውም ማህበረሰብ ሁሉንም ነገር በአንድ ጊዜ ሊያውቅ አይችልምና። የእኛን አገር ችግር ውስብስብ መልክ የሚያላብሰው እውቀትን መጥላት ወይንም ማሳነስ እንደ ካባ መደረባችን ነው። በጥልቅ እይታ ምትክ ስሜት ኮርኳሪ ነገሮች ላይ እንረባረባለን። እኒህ ስሜት ቆስቋሽ ነገሮች አስቂኝ ወይንም አሳዛኝ ሊሆኑ ይችላሉ። ከስሜት ተኮርነት በተጨማሪ ጥራዝ ነጠቅነት ሌላው አሳሳቢ ልምምድ ሆኗል። ከመጽሐፍ ይልቅ የተበጣጠሱ ጥቅሶችን ሰብስቦ አደባባይ መውጣት፣ ሞጋች ግለሰቦች ሲገኝ ተባብሮ ማሳደድና ዝም ጭጭ እንዲል ማድረግ፣ የነገሩን ምንነትና አንድምታ ሳይረዱ ወይንም ለመረዳት ሳይፈቅዱ ለድጋፍ ወይንም ለትችት መረባረብ ወዘተረፈ የመጀመሪያው የልኬት ማውረድ ዘመቻ አካል ነው። ሁለተኛው መገለጫ ትውልድ ፖለቲካዊ ውይይቶችን እንዲጸየፍ ማድረግን ይመለከታል። የዚህ ዋናው ዓላማ ህዝቡ እንዲደነዝዝ፣ በፖለቲካና ፖለቲከኞች ላይ ተስፋ እንዲቆርጥ ማበረታታት፣ በሂደትም ከፖለቲካ ነክ እንቅስቃሴዎች ራሳቸውን እንዲያቅቡ ማድረግ ነው። እንዳይጠይቅ ማድረግ መደራጀት እንዳይኖር ያደርጋል። በእውቀት ዳብሮ ያልተደራጀ ህዝብ ደግሞ ሲራገም ይኖራል እንጂ የለውጥ ቀንዲል መሆን አይችልም። ገና ምንም ነገር ሳይጀመር ተስፋ ማስቆረጥ፣ አጋርነት እንዳይኖር ማድረግ፣ እያንዳንዱ እንቅስቃሴ ባልተገባ ሁኔታ እና በአሉታዊ መልኩ እንዲታይ ማበረታታትን ይይዛል። ማህበረሰቡ የት እንደሚውል ለማወቅ ሚዲያዎችን ዞር ዞር ብሎ መመልከት ብቻ በቂ ነው። ማህበራዊ እሴቶችን በአደባባይ የሚረጋግጡ፣ አንዳች እውቀት የማይጨምሩ አሉባልታዎችና የግለሰቦች ገመና ተቀዳሚ ምርጫዎች ናቸው። ሲጀመር በግለሰብና በህዝብ ሜዳ መካከል ያለው ድንበር ፈርሷል። ይህንን የሚያደርገው የተወሰነው የማህበረሰብ ክፍል ብቻ ከመሰለን ተሳስተናል። ከሊቅ እስከ ደቂቅ የሚያዘወትረው ይህንኑ መንደር ነው። ምክንያቱም የጣዕም ልኬት የለማ፣ የውይይት ጣራና ወለል የለም። ሜዳው የነፃ ትግል ነው። እልፍኝ አስከልካዩ ከቦታውም ጠፍቷል። የወረደውን የጣዕም ልኬት ከማስተካከል ይልቅ በሂደት ሌላውም ወደ አዘቅጡ እየገባ ነው። ይሄ ሁናቴ the greatest drift towards moral decay ተብሎ ሊጠራ ይችላል። የአማርኛውን አቻ ቃል እናንተው ፈልጉለት። ወደ ሁለተኛው ወረርሽኝ ስንሻገር ምናልባትም ከሁሉም በላይ በጣም የተስፋፋው ባለፉት ጥቂት ዓመታት የታየው ነው። ሁሉንም ነገር በሆድ የመለካት አባዜ። አርስቶትል እንደሚነግረን ከሆነ የሰው ልጆች ድርጊቶች የሚወሰኑት በሶስት ነገሮች ነው። አንደኛው በሆድ ወይም appetite፣ ሁለተኛ spirit ወይም emotions፣ spirit ወይንም ስሜት እና እንዲሁም ሶስተኛ ምክንያት ወይም reason ናቸው። አንዱ ብቻውን ሌላውን ከተቆጣጠረ የማህበራዊ ኑሮ ዑደት ይዛባል። ሆድ ስሜትና አእምሮን ጨምሮ ከተቆጣጠረ አደጋው በጣም ከባድ ነው። ሁሉንም ከግል ጥቅም አንጻር ማስላት ይከተላል። ለህዝብ ጥቅም ብሎ ዋጋ መክፈል ወይም virtues የምንለው ነገር ሁሉ አይኖርም። ምክንያት ያልሸበበው ከርስ ያመፀ ቀን ማቆሚያ ድንበር አይኖረውም። ፍልስፍና ሁሉ ያም ለኔ ያም የኔ ይሆናል። ማህበራዊ ፍቅር በራስ ፍቅር ይተካል። ትክክለኛ ሀሳብ በተገቢ ዋጋ ይተካል። የሚነሳው ጥያቄ ማን የተሻለ ሀሳብ አመነጨ ሳይሆን ማን የበለጠ ይከፍላል የሚለው ይሆናል። እስከ ዛሬ ድረስ ካቆዩን ነገሮች ውስጥ አንዱ ከቁስ ይልቅ ለመንፈሳዊ ልዕልና የሚጨነቅ ማህበረሰብ ስለነበረን ነው። እውቀት የሌለው ህዝብ እንደ ምዕራቡ ዓለም በቁስ ማሰብ የጀመረ ዕለት ለዓመታት አይከርምም። ሕግና ስርዓት የማያውቅ የደፋር ሌቦች ማህበር ነው የሚሆነው። ሞራል አሊያም ሕግ ባልዳበረበት ሁኔታ ቁሳዊነትና የግለሰብ ይቅደም ዘመን ከመጣ በሞራል የተሸበበው ክፋት ይገላለጣል፣ አዲስ ባህል ይፈለፈላል። ያኔ ማቆሚያም አይኖረውም። እኒህ አደገኛ ምልክቶች አሁንም በግልጽ እየታዩ ናቸው። በደንብ ላስተዋለ ሰው በአሁኗ ኢትዮጵያ ለትብብር ሲጠየቅ ስንት ትከፍላለህ የሚል መልስ ማግኘት ብርቅ አይደለም። የፖለቲካ ተሳትፎ ሲነሳ እኔ ምን አገኛለሁ፣ what is in there for me የሚለው የትየለሌ ነው።
እስከ ከፈለው ድረስ ምን አገባ ዝም ብለህ አድንቅ፣ ዝም ብለህ አጨብጭብ የሚለው በዚያው ልክ ነው። ስለ ነገ ሲወራ እኔ ስለ ነገ ምን አገባኝ፣ የዛሬውን ሞቅ አድርግልኝ ማለት አዲሱ መፈክር ሆኗል። ይህንን ወረርሽኝ monetization of politics ብሎ ብቻ መጥራት ችግሩን ማሳነስ ይሆናል። እናንተ ሌላውን ስም ፈላልጉለት፣ ለእኔ ግን በዚህ አካሄዳችን ከቀጠልን መንገዶች ሁሉ ወደ ከርስ ፖለቲካ ወይንም ወደ ከርስ በሚል መግለጽን መርጫለሁ። ሶስተኛው ወረርሽኝ ጥላቻ ራሱን ችሎ የሙሉ ጊዜ ፖለቲካ መሆኑ ነው። ጥላቻ የኢትዮጵያ ብቻ መገለጫ አይደለም። እንዲያውም ኢትዮጵያ ዘግይታ ነው ወደዚህ ሊግ የተቀላቀለችው ማለት ይቻላል። የጥላቻ ወረርሽኝ ፈጽሞ ማጥፋት አይቻልም፣ የሰው ልጆች የስሜት መገለጫ አካል በመሆኑ። ነገር ግን ሁለት ነገሮችን ማድረግ ይቻላል። አንደኛው ጥላቻ የጥቂት አፈንጋጮች ሰዎች ደሴት እንዲሆን የፖለቲካ ምህዳሩን መንፈግና ጥላቻ የሚገለጥበትን መንገድ manage ማድረግ ናቸው። ጥላቻ እንደ ዋና የፖለቲካ ስትራቴጂ ሲሆን የአፈንጋጮች ግለሰቦች ሳይሆን የሕዝብ አስተዳደር ዘይቤ ሆኖ ይመጣል። የበለጠ ጥላቻን ያመረተ በገበያው ላይ በውድ ዋጋ ከተሸጠለት አዋጩ ንግድ እሱ ይሆናል። ንግዱ እንዲጦፍ ደግሞ የገበያ ሕግ የጥላቻ ውድድርን በደንብ ያበረታታል። ያለንበት የዲጂታል ሚዲያ ዘመን ደግሞ ለዚህ አመቺ ሁኔታን ፈጥሯል። እየሆነ ያለውን በጽሞና ያጤነ የውጭ ተመልካች እዚህ አገር ሳይነግሩኝ አበዱ ወይስ እኔ ዘግይቼ ደርሼ ይሆን ማለቱ አይቀርም። ከዕለት ወደ ዕለት፣ ከወር ወደ ወር፣ ከዓመት ወደ ዓመት፣ ከጊዜ ወደ ጊዜ የሚስተዋለው እንደ ሰደድ እሳት የሚስፋፋው የጥላቻ ውድድር ነው። የብዙ ቡድኖች ጸብ የግብ ወይም ስትራቴጂ ልዩነት ሳይሆን የጥላቻ ውድድር ነው። አንተ የኔን ያህል ሌላውን ቡድን አልጠላህልኝም የሚል ንትርክ። ከግለሰቦች አልፎ ነፃ አውጪዎችን እየፈተነ ያለው የጥላቻ ውድድር አባዜ ነው። ታማኝነትን ለማረጋገጥ ከሌላው አንድ ደረጃ በጥላቻ ርቆና ልቆ መገኘት ትልቁ የቤት ስራ ነው። እንቅልፍ የሚነሳ አማራጭ ሐሳብ ፍለጋ ሳይሆን ሌላውን እንዴት አድርጌ ለዘብተኛ ዘረኛ እንደሆነ ላሳይ፣ እኔስ የተዋጣለት የጥላቻ አምባሳደር መሆኔን በምን መልኩ ላረጋግጥ የሚለው ይሆናል። የበለጠ ያልጠላ አይወደድም። አንዱ የጥላቻ ዘዴ ደግሞ ጊዜው ሲያልፍበት ሌላ መፍጠር የጥሩ አሳቢ የጥላቻ አምባሳደር ልዩ ማዕረግ ነው። በቃ በልጦ ለመገኘት ሁሌም ዝግጁ መሆንን ይጠይቃል። ለዚህ ሲባል የጥላቻ ታንከር እንዳይጎድል በየፌርማታው መሙላት፣ ጥላቻን ማሳደስ፣ በብዛት ማምረት እኔ ያካትታል። የዛሬዋ የኢትዮጵያ ማህበረ ፖለቲካ እንዲህ ነው። የዛሬውን ጽሑፍ ለማጠቃለል ያህል በዛሬው ኢትዮጵያ ብዙ ወረርሽኞች እየተስፋፉ ነው። ሁሉንም መዘርዘር ባይቻልም የሞራል ጣዕም ልኬት የማውረድ ዘመቻ፣ ፖለቲካን ተራ ሸቀጥ ማድረግና መንገዶችን ሁሉ ወደ ከርስ እንዲያመሩ ማበረታታት እንዲሁም የጥላቻ ውድድር እንዲስፋፋ መኮትኮት ይገኙበታል። ይሄ የወፍ በረር ምልከታ ነው። ዋና ዓላማውም በዚህ ዙሪያ ሰፋ ያለ እውቀትና ልምድ ያላቸው የኢትዮጵያ ሁኔታ የሚያሳስባቸው ሁሉ እንዲነጋገሩበት ሁኔታን መፍጠር ነው። እነሆ ተጋብዛችኋል። እኔ ግን ለዛሬው በዚህ አበቃው። ቸር ሰንብቱ።
የሀሳብ ገበታ፣ ሀሳብ ያለ ልዩነት በሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት።